ማንቸስተር ዩናይትድ ለረጅም ሳምንታት ሲለፋበትና ሲደክምበት የቆየው የማኑኤል ኡጋርቴ የዝውውር ሂደት ተጠናቆ ተጫዋቹ የቀያይ ሰይጣኖቹ መሆኑ ተረጋግጧል። ለመሆኑ ዩናይትዶች ይህንን የ23 ዓመት ኡራጋዊ አማካይ ለማስፈረም የሄዱበት ርቀት ምን ይመስላል? ፒኤስጂዎችስ የተለየ ጥቅም ለማግኘት ምን አደረጉ? ሰላም ጤና ይስጥልኝ የስፖርት 52 የፖድካስት ተከታታዮቼ እንዴት ናችሁ? ዛሬ ከማኑኤል ኡጋርቴ ጋር ተያያዥነት ያለውን ጉዳይ ጠለቅ ባለ መልኩ ለማንሳት እሞክራለሁ። የፕሮግራሙ አዘጋጅና አቅራቢ ዘራ እያሱ ነኝ። በያላችሁበት ሆናችሁ ይህንን ፕሮግራም ስትከታተሉ subscribe፣ share እና like ማድረጋችሁ እንዳትረሱ። ለዚህም ደግሞ ከወዲሁ ከልብ አመሰግናለሁ። እንግዲህ ማንቸስተር ዩናይትዶች ማኑኤል ኡጋርቴን ለማግኘት በጣም በሚገርም ሁኔታ ብዙ ለፍተዋል፣ ብዙም ደክመዋል። እንዲለፉና እንዲደክሙ ምክንያት የሆናቸው ደግሞ ፒኤስጂዎች ሆን ብለው የተጫዋቹን የዝውውር ሂደት በማጓተታቸው ምክንያት ነው። ያጓተቱበት ዋነኛው ምክንያት ደግሞ ምንድን ነው? ማንቸስተር ዩናይትዶች ተጫዋቹን ለማምጣት ያላቸውን ቁርጠኝነት በደንብ አውቀውታል። ስለዚህ ምንድን ነው ሲያደርጉ የነበረው? አንዴ እንሸጠዋለን፣ አንዴ አንሸጠውም፣ በሌላ በኩል ደግሞ በውሰት ልንሰጣችሁ እንችላለን ሲሉ ቆዩና በመጨረሻ ከክፍያ ጋር በተያያዘ ሶስት አማራጮችን ይዘው ብቅ አሉ። የመጀመሪያው 42 ሚሊዮን ፓውንድ መክፈል ነው። ከዛ ውጪ ግን ኡጋርቴ ከማንቸስተር ዩናይትድ ጋር እስካለ ድረስና ወደፊትም ሲለቅ የሚያገኙትን ጥቅም በተመለከተ ወይም ክፍያ በተመለከተ ነው በኮንትራታቸው ውስጥ እንዲካተት የተደረገው። በጣም አስገራሚ አካሄድ ነው የሄዱት። ማንቸስተር ዩናይትዶችም ተጫዋቹን ለማስፈረም ከሞላ ጎደል ቆርጠው ስለነበረ ፒኤስጂዎች ያቀረቡትን አማራጭ ከመቀበል ወደኋላ የሚሉበት አንድም ምክንያት አልነበራቸውም። ስለዚህ ተስማምተው በመጨረሻ ተጫዋቹ የማንቸስተር ዩናይትድ ሆኗል። እንግዲህ ይህ ሲሆን ተጫዋቹ የ5 ዓመት ኮንትራት ፈርሟል። ማንቸስተር ዩናይትድ ደግሞ 42 ሚሊዮን ፓውንድ immediately ወይም ደግሞ ወዲያውኑ የሚከፍል ይሆናል። እዚህ ጋር አንድ ነጥብ ማንሳት የምፈልገው ነገር ምንድን ነው? ፒኤስጂዎች የማኑኤል ኡጋርቴን ዝውውር እንደዚህ ማንዛዛት የፈለጉበት አንደኛው ምክንያት ከዚህ ከክፍያ ጋር በተያያዘ ማንቸስተር ዩናይትድን መጫን ስለፈለጉ ነው። ምክንያቱም ቡድን ውስጥ ፋቢያን ሩይዝ እና ጆአኦ ኔቫስ አሉ። ሁለቱም በአማካይ ተከላካይ ስፍራ ላይ መጫወት የሚችሉ ተጫዋቾች ናቸው። እነዚህ ተጫዋቾች ባሉበት ሁኔታ ማኑኤል ኡጋርቴ በፒኤስጂ ይፈለጋል ብሎ ማሰብ የዋህነት ነው። ግን ምንድን ነው ያደረጉት እነሱ? ተጫዋቹን አንለቅም እስከ ማለት ድረስ ምላሽ በመስጠት ማንቸስተር ዩናይትዶችን አጣብቂኝ ውስጥ ከቷቸው ነበር። በነገራችን ላይ ፋቢያን ሩይዝ ባለፈው የውድድር ዓመት ከግማሽ በኋላ በቋሚነት ሲጫወት የነበረው እሱ ነው። ይሄ ተጫዋች እዛ ቦታ ላይ መጫወቱ ዋነኛው ምክንያት ደግሞ አሰልጣኝ ሉዊስ ኤንሪኬ የማኑኤል ኡጋርቴ የጨዋታ ባህሪ ከኔ የጨዋታ ፍልስፍና ጋር ሊጣጣም አልቻለም በማለቱ ምክንያት ነው። አሰልጣኙ እንደዚህ ባለበት ሁኔታ ፒኤስጂ ተጫዋቹን እንደማይፈልገው ግልጽ ነው። ግን ያም ሆኖ በተለያዩ ምክንያቶች ሲያጓትቱ ቆይተው በመጀመሪያ 42 ሚሊዮን ፓውንድ ተቀብሏቸው ከዛ በመቀጠል ደግሞ ሌሎችንም አማራጮችን አስቀመጡ። ለምሳሌ ምንድን ነው ያደረጉት? ኡጋርቴ ከቡድኑ ጋር እስካለ ድረስ ክፍያ ማግኘት የሚችሉበትን ድርድር ነው ያከናወኑት። ለምሳሌ እሱ ምንድን ነው? አንድ፣ ማንቸስተር ዩናይትድ በያዝነው የውድድር ዓመት ወይም ደግሞ ተጫዋቹ ከክለቡ ጋር እስካለ ድረስ በሚያስመዘግባቸው ውጤቶች ላይ የተመረኮዘ ጥቅም ማግኘት ነው። ለምሳሌ በአውሮፓ ቻምፒዮንስ ሊግ መሳተፍ ሊሆን ይችላል። በኤሮፓ ሊግ የፕሪሚየር ሊግ ዋንጫ ማግኘት ሊሆን ይችላል። የኤፍኤ ካፕ ዋንጫ ማግኘት ሊሆን ይችላል። ከዛ ባለፈ ደግሞ የተጫዋቹን performance ከግምት እንዲገባ አድርገዋል። ለምሳሌ ኡጋርቴ በቋሚነት በማንቸስተር ዩናይትድ ቤት ውስጥ መጫወት የሚችል ከሆነና በሱ ምክንያት ወይም ደግሞ የእሱ አስተዋጽኦ ታክሎበት ማንቸስተር ዩናይትድ ጥሩ ውጤት የሚያመጣ ከሆነ ክፍያ ማግኘት የሚችሉበት ሁኔታ ነው ያመቻቹት። ቀደም ሲል እንደገለጽኩላችሁ አሁን ዩናይትድ እንደ ቡድን የሚሳካለት ከሆነ፣ ማኑኤል ኡጋርቴም ከሱ የሚጠበቀውን የሚያደርግ ከሆነ 8.64 ሚሊዮን ፓውንድ ለመቀበል ተስማምተዋል። ዩናይትዶችም ያው ተጫዋቹን ማግኘት ስለሚፈልጉ ይህንን አማራጭ ይዘውባቸው ሲመጡ ከመቀበል ውጭ ምንም አማራጭ የላቸው። ሁለተኛው ደግሞ ከዩናይትድ ጋር ወደፊት ሲለያይ የሚገኝ ጥቅም ነው። ይሄ sell on clause ይባላል። Sell on clause ማለት ተጫዋቹ ወደፊት ሲሸጥ ከሚገኘው ገቢ ላይ የተወሰነ percent መውሰድ ማለት ነው። አሁን በፒኤስጂ እና በማንቸስተር ዩናይትድ መካከል ከዚህ ጋር በተያያዘ የተቀመጠው ስምምነት ምን ያሳያል? ዩናይትዶች ወደፊት ተጫዋቹን ለሌላ ክለብ አሳልፈው የሚሸጡ ከሆነ ከዛ ሽያጭ ላይ ፒኤስጂ 10% አገኛለሁ ብሎ ኮንትራት ውስጥ እንዲገባ አድርጓል። ለምሳሌ ልንገራችሁ፣ ዩናይትድ 70 ሚሊዮን ፓውንድ ተጫዋቹን ሸጠው እንበል። 70 ሚሊዮን ፓውንድ ከሸጠው ፒኤስጂ 10% ያገኛል። ይሄ ደግሞ 7 ሚሊዮን ፓውንድ ያገኛል ማለት ነው። ስለዚህ ተጫዋቹን አሳልፎ ከሰጠ በኋላ ለማንቸስተር ዩናይትድ እያገለገለ ባለበት ሁኔታ በትንሹ ወደ 15 ሚሊዮን ፓውንድ አካባቢ ያገኛል ማለት ነው። የተጫዋቹ የዝውውር ወጪ ደግሞ ከ60 ሚሊዮን ፓውንድ በላይ ሊሆን ነው። እቺ 10%ቷን 70 ሚሊዮን ፓውንድ ቢሸጥ ብዬ ያልኩት የራሴ ግምት ነው። በዚህ መልኩ ከማንቸስተር ዩናይትድ የክፍያ ጥቅም ማግኘት የሚችልበትን ስምምነት በኮንትራት ውስጥ አስገብቷል። ዩናይትዶች ይህን ሁሉ መስዋዕትነት የከፈሉት ቦታው ላይ ትልቅ ችግር ስላለባቸው ነው። ግን አሁን ጥያቄው ከዚህ በፊትም እንዳነሳነው ኡጋርቴ የማንቸስተር ዩናይትድን የመከላከል መዋቅር ችግር ያስተካክላል ወይ ነው መሆን ያለበት ጥያቄው። እንግዲህ ቁጥሮች እንደሚያሳዩት ከሆነ ያስተካክለዋል። ምክንያቱም ኡጋርቴ በጣም የሚታወቅባቸው ብቃቶቹ አንድም የተሳኩ ሸርተቴዎችን መውረድ፣ ቅብብሎሾችን ማቋረጥና የጋራ ኳሶችን ማሸነፍ ነው። በዚህ ረገድ የሚታማ ተጫዋች አይደለም። ይህንን ማድረግ የሚችል ተጫዋች ደግሞ የአንድን ቡድን የመከላከል መዋቅር ከማጠናከር አኳያ ትልቅ role እንዳለው ምንም ጥርጥር የለውም። ለዛ ነው ማንቸስተር ዩናይትዶች በጣም የፈለጉት። ምክንያቱም ባለፈው የውድድር ዓመት በፕሪሚየር ሊጉ 58 ግቦች ተቆጥሮባቸዋል። ግቦቹ ሲቆጠሩ የግብ ጠባቂውና የተከላካዮቹ ችግር ብቻ አልነበረም፣ መሀል ክፍሉ ጠንካራ ባለመሆኑ የተፈጠረም ችግር ነው። እንደውም እዚህ ጋር ጋሪ ኔቪል ምን ይላል? ባለፈው የውድድር ዓመት 670 ኳሶች ተሞክረውበታል ማንቸስተር ዩናይትድ። ይህ ደግሞ በጣም አሳፋሪ ነው፣ ችግሩም ያለው አማካይ ክፍሉ ላይ ነው ብሏል። አስቡት እንግዲህ ጋሪ ኔቪል ምን አይነት ባለሙያ ነው ከእግር ኳስ ጋር በተያያዘ ይህ ለእናንተ አልነግራችሁም። ይህ ሰው እንኳን የማንቸስተር ዩናይትድ የተከላካይ ክፍል መዳከም ወይም ደግሞ መዋቅሩ መዳከም ዋነኛው ምክንያት የአማካይ ተከላካዩ ጠንካራ አለመሆን የሚል ሰጥቷል፣ አስተያየት ሰጥቷል። ስለዚህ ማይኖ እና ካዝሜሮ ለተከላካይ ክፍል ሽፋን ከመስጠት ጋር በተያያዘ ችግር አለባቸው ማለት ነው በሌላ አባባል። እርግጥ ነው ማይኖ ወደፊት የሚያድግ የሚያስደንቅ ተጫዋች ሊሆን እንደሚችል የሚጠቁሙ ብዙ ነገሮችን አይተናል። ከዛ አንጻር እሱ ገና ነው ችግር አለበት ማለት አይቻልም። ግን ደግሞ ክፍተቶች እንዳሉበት መቀበሉ የግድ አስፈላጊ ነው። ስለዚህ ኡጋርቴ ከመጣ የማንቸስተር ዩናይትድን የመከላከል መዋቅር ስለማስተካከሉ ምንም ጥርጥር የለውም። ከጋሪ ኔቭል ሀሳብ ባሻገር ታስታውሱ እንደሆነ ማንቸስተር ዩናይትድ ፍልሃምን 1-0 ባሸነፈበት ጨዋታ እኔም አንድ ሀሳብ አንስቼ ነበር። ፍልሃሞች በማንቸስተር ዩናይትድ የግብ ክልል ውስጥ 22 ቅብብሎሾችን አድርገው ነበር። ይሄ ለምን ሆነ ብዬ ከጠየቅኩኝ በኋላ እንደ ምላሽ አድርጌ ያስቀመጥኩት የአማካይ ተከላካይ ክፍሉ ከመከላከል ጋር በተያያዘ ስራውን በአግባቡ አለመስራቱ መሆኑን አስቀምጬ ነበር። ያንን ሀሳብ የሚደግፍ አስተያየት ጋሪ ኔቭልም ሰጠ። ቁጥሮች የሚመሰክሩት ያንን ነው። ስለዚህ ዩናይትድ ማኑኤል ኡጋርቴ ማምጣቱ ወይም ደግሞ ይህንን ተጫዋች ለማምጣት የዚህን ያህል መስዋዕትነት መክፈሉ ትክክል እንጂ ስህተት የለውም። ሌላው በጣም የገረመኝ ነገር ምንድን ነው? ሪዮ ፈርዲናንድ የሰጠው አስተያየት ነው። ሪዮ ፈርዲናንድ ምንድን ነው ያለው? ማኑኤል ኡጋርቴን በተመለከተ እሱን የሚገልጹ ቁጥሮችን ስመለከት ነበረ። የተሳኩ ሸርተቴዎችን በመውረድ፣ ቅብብሎሾችን በማቋረጥና የጋራ ኳሶችን በማሸነፍ የተዋጣለት ተጫዋች መሆኑን ተመልክቻለሁ፣ ተረድቻለሁ ይላል። ከ passing ጋር በተያያዘ፣ ኳስ ከማቀበል ወይም ቅብብሎች ከማድረግ ጋር በተያያዘ ደግሞ simple passer ነው ይሏል። Simple passer ማለት በጣም ለሱ ቅርብ ከሆኑ ተጫዋቾች ጋር ቅብብሎች ማድረግ ችግር የለበትም። ተጭኖ ኳስ መቀበልም ችግር የለበትም። ነገር ግን 30ና 35 ሜትር ርቀት ያላቸውን ኳሶች pass ማድረግ ላይ ግን ችግር አለበት የሚል አስተያየት ሰጥቷል። ይሄ ማለት እነ ሮድሪና እንደነ ቡስኬት አይነት ተጫዋቾች የሚያደርጉትን ነገር ማድረግ አይችልም።
ይሄን እንደ ጉድለቱን ያስቀምጣል። ከዛ በተረፈ ግን ያሉት ነገሮች በጣም እንደተመቹትና የማንቸስተር ዩናይትድን የወቅቱን ችግር እንደሚቀርፉት አስቀምጧል። ስለዚህ አሁንም ቢሆን ኡጋርቴ ወደ ማንቸስተር ዩናይትድ ቤት መምጣቱ ትክክለኛ ውሳኔ ነው። ቅድም እንደገለጽኩት ፒኤስጂ ዝውውሩን ሲያጓትት የነበረው ሆን ብሎ ነው። ዩናይትዶች ተጫዋቹን እንደፈለጉትና እሱን ካላስፈረሙ እንደማይተኙ ስለተረዱ ያደረጉት ሴራ ነው። ሲያሴሩ ደግሞ ምንድን ነው ያደረጉት? እንዴት ተጨማሪ ጥቅሞችን ወደፊት እናገኝ የሚለውንም እያሰቡ ነበር። እንግዲህ 42 ሚሊዮን ፓውንድ ከተከፈላቸው ከዛ በማንቸስተር ዩናይትድ እና በተጫዋቹ ስኬት ላይ ተመርኩዘው ወደፊት 8.64 ሚሊዮን ፓውንድ እናገኛለን ብለው ወይም ደግሞ ማግኘት ይገባናል ብለው ኮንትራታቸው ውስጥ አካተቱ። እንዲሁም ዩናይትድ ደግሞ የሆነ ሰዓት ላይ ተጫዋቹን ሲሸጠው ከሽያጩ ላይ 10% ኡን እኛ እንወስዳለን የሚሉ ሀሳቦችን በኮንትራቶች ውስጥ አካተቱና ማንቸስተር ዩናይትድን በዚህ መልኩ ውሳኔ እንዲወስን አደረጉት። አሁን በዚህ ሁሉ ሂደት ውስጥ የምንረዳው ነገር ምንድን ነው? በቃ ማንቸስተር ዩናይትዶች የተከላካይ ክፍላቸውን ለማስተካከል ወይም ደግሞ አጠቃላይ መዋቅሩን ለማስተካከል እጅግ በጣም ከፍተኛ መስዋዕትነት እየከፈሉ እንደሆነ ነው። ለዚህ ተጨማሪ ምሳሌ ልንገራችሁ። ዩናይትድ ማኑኤል ኡጋርቴን ጨምሮ አምስት ተጫዋቾችን አስፈርሟል። ከአምስቱ ሶስቱ ተከላካዮች ናቸው። አንዱ የአማካይ ተከላካይ ነው፣ አንደኛው አጥቂ ነው። ስለዚህ አራት የመከላከል ባህሪ ያላቸውን ተጫዋቾችና አንድ አጥቂ ነው ያስፈረሙ። ይሄ ምንድን ነው የሚነግረን? ዩናይትድ ከመከላከል ጋር በተያያዘ ያለበትን ችግር ለመቅረፍ ጠንክሮ እየሰራ መሆኑን ነው። ችግሩን አውቆታል። እንግዲህ በዚህ ዓመት ብዙ ጎሎች በቀላሉ የማይገቡበትን ማንቸስተር ዩናይትድን ከዚህ በኋላ እንመለከታለን ብዬ አስባለሁ። በዚህ አጋጣሚ ግን አንድ መነሳት ያለበት ነገር ምንድን ነው? ማኑኤል ኡጋርቴ በጣም aggressive ከመሆኑ የተነሳ ካርዶችን በጣም ይመለከታል። ምናልባት ለማንቸስተር ዩናይትድ ስጋት ሊሆን የሚችለው የቀይ ካርድና የብዙ ቢጫ ካርዶች ሰለባ እንዳይሆን ነው። ያንን በምን አይነት መልኩ manage ያደርጉታል? እሱን ወደፊት በጋራ የምንመለከተው ይሆናል። ለማንኛውም ማንቸስተር ዩናይትድ ኡጋርቴን ለማግኘት የከፈለው መስዋዕትነት ይህን ይመስላል። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ።